ሰላም ሰላም፣ በመላው ዓለም የምትገኙ የዩቲዩብ ተከታታዮች እንዴት ናችሁ? ሰላም ነው? እኛ ልዑል እግዚአብሔር ይመስገን በጣም በጣም ደህና ነን።
በቅድሚያ ወደ ቻናላችን እንኳን ደህና መጣችሁ እያልን
በዚህ ቻናል የተለያዩ አዝናኝ prank ኦችን፣ መነባንቦችን፣ ዜናዎችን
ጭውውቶችን፣ ግጥሞችን፣ እንዲሁም አገርኛና ዓለም አቀፋዊ ትኩስ መረጃዎችን ወደ እናንተ ይዘን እንቀርባለን።
ታዲያ ምን ይጠብቃሉ? አሁኑኑ subscribe የሚለውን በመጫን ቤተሰብ ይሁኑ።
ዘወትር የምንለቃቸው ቪዲዮዎች ወደ እናንተ እንዲደርሳችሁ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
አሁን በቀጥታ ይዘንላችሁ ወደ መጣነው ቪዲዮ እንገባለን። እስከ መጨረሻው አብራችሁን ቆዩ። እናመሰግናለን። ቤተሰቦቻችን፣ ዛሬ ይዘንላችሁ የመጣነው ስለ ሁለት የተለያዩ ሰዎች ነውና የመጀመሪያዋ ስለ አርቲስት ኤደን ሽመልስ ነው። አርቲስት ኤደን ሽመልስ እንግዲህ ሰሞኑን በጣም መነጋገሪያ ሆና ነበር። አሁን ደግሞ እንደገና ሌላ ወሬ እየመጣባት ነውና አንዳንዴ እንግዲህ ሰዎች ሰው አይን አንዴ ከገቡ ምክንያት እየተፈለገ እንግዲህ ስለነሱ ማውራት በጣም የተለመደ ነገር ነው። አሁን ደግሞ እንደገና ስለሷ ሌላ ወሬ እየተወራ ነው። ምንድነው እየተባለ ያለው ስለ ኤደን ሽመልስ የሚለውን ከዚህ በፊትም የነበረውን ነገር አስታውሳችኋለሁ። ከዛ ሲቀጥል ደግሞ ስለ ዮኒ ማኛ፣ ታዋቂው YouTuber ዮኒ ማኛም የምለዋለኝ። መጀመሪያ እስኪ እንግዲህ ወደ ኤደን ሽመልስ ልውሰዳችሁ። እንግዲህ ኤደን ሽመልስ ብዙዎቻችሁ ታውቋታላችሁ። በጣም ጎበዝ አርቲስት ናት። ኤደን ሽመልስ እንግዲህ የሁለት ልጆች እናት ናት። ጎበዝ ናት። በተለይ በፊልም በድራማ በብዛት የምትሳተፍ ጎበዝ Ethiopian አርቲስት ናት። እንግዲህ family ያላት፣ ሁለት ልጆች እያስተዳደሩ በፊልሙ ዓለም ደግሞ ውጤታማ የሆነ ስራ መስራት በጣም እንግዲህ ጥንካሬን የሚጠይቅ ነገር ነው። ኤደን ሽመልስ በአንድ ፎቶ ምክንያት የሆነ የተነሳችው ፎቶ ነበረ ከሄኖክ ድንቁ ጋራ። ከሄኖክ ድንቁ ጋራ በተነሳችው ፎቶ በጣም ብዙ ነገር ስትባል ሲያብጠለጥሏት ነገር ነበረ። ሄኖክ ድንቁን እንግዲህ ከዚህ በፊት ስሙ ሄኖክ ድንቁ በጥሩ ስለማይነሳ በዛ ምክንያት እሷ ከሱ ጋር ፎቶ ስለተነሳች ምንም የተለየ ነገር አይደለም። ፎቶ ላይ ያለው ነገር normal ፎቶ ነው። ማንም ሰው ከጓደኛው ጋር፣ ከስራ ባልደረባው ጋር ወይንም ከማንኛውም ሰው ጋር የሚነሳው አይነት ፎቶ ነው የተነሳችው። ግን ያንን ፎቶ ሰዎች ሌላ ትርጉም ሰጥተውት ብዙ ሲሏት ነበር። እንግዲህ ኤደን ሽመልስን። ኤደን ሽመልስ እንግዲህ በብዛት በጎረቤታሞቹ ላይ በጣም ጎበዝ ሆና የምትሰራ አርቲስት ናትና በጣም ጎበዝ ናት፣ ተወዳጅ አርቲስት ናት እና በዛ ምክንያት ብዙ ሲሏት ነበረ። ግን እኔ በእኔ ግምት እዛ ላይ ራሱ ሄኖክ ድንቁ ከእሷ ጋር የተገናኙት እንግዲህ በሌላ ፊልም ወይም ሌላ አዲስ movie እየሰሩ በዛ ምክንያት ተገናኝተው እንግዲህ አብረው እየሰሩ በዛ ምክንያት ባለው ግንኙነት መካከል የተነሱት ፎቶ ነው የሚመስለኝ። ከዛ ውጭ ግን ፎቶ ላይ ምንም የተለየ ነገር የለውም። ግን ሰዎች አንዳንዴ በቃ አንዴ ሰው እንትን ከገቡ፣ ሄኖክ ከዚህ በፊት እንግዲህ በጣም ሲብጠለጠል ስለነበረ በዛ ምክንያት ይመስለኛል እሷም እንግዲህ ወደዚህ ነገር ውስጥ እንድትገባ ከሱ ጋር የታየው ፎቶ እሷንም ለመብጠልጠል እንደ ምክንያት የሆናት ነው የሚመስለኝ። አሁን ደግሞ እንደገና ሌላ ነገር እየተወራባት ነው። ይሄ ምንድነው እንግዲህ ኤደን ሽመልስ ሰሞኑን በኢንስታግራም ፔጇ ላይ ከአርቲስት ዳንኤል ገበየሁ ጋር የለቀቀችው ፎቶ አለ። ያ ፎቶ ምንድነው? ተንበርክካ ታገባኛለህ ወይ አይነት የሚያሳይ ጥያቄ ነውና ያ ጥያቄ ተንበርክካ ታገባኛለህ የሚለው ጥያቄ እንዴት ሰዎች እንዴት ሴት ሆና ተንበርክካ ወንድ ልጅ በዚህ መልኩ ክብሯን በጣለ መልኩ ትጠይቃለች ብለው ሰዎች በጣም ሲያብጠለጥሏት እንግዲህ የ social media ላይ ሲለቋት ሲያብጠለጥሏት ነበረ። ነገር ግን እኔ ይህንን የማየው በሁለት ነገር ነው። ምናልባት ይሄ የሚመስለኝ አንደኛ እውነት ከሆነ፣ ታገባኛለህ ወይ ብላ ከጠየቀችው እውነት ከሆነ መጠየቋ ምንም እኔ ችግሩ አይታየኝም። ከወደደችው ካመነችበት ታገባኛለህ ወይ ብላ መጠየቋ ምናልባት እንግዲህ አንዳንዴ ሴቶች ከባህላችን አንጻር ምናምን ይሄን ነገር ደፍረው መናገር ላይ ብዙ ጊዜ አልተለመደም። ግን እሷ ደፍራ ለሌሎች ሴቶችም እንደ አርአያ መሆኗ ክፋት ያለው አይመስለኝም። ምንም ችግር አለበት ብዬም አላምንም። በእኔ በግል እይታ እንግዲህ ሰዎች እንዴት እንደዚህ ትላለች ምናምን ነገር የሴት ልጅ ክብር ምናምን አይነት ነገር ሲሉ ነበረ። ለእኔ ግን ምንም የተለየ ነገር የለውም። ከወደደችው ታገባኛለህ ወይ ካመነችበት ብላ ብትጠይቅ ለትዳር መጠየቅ እኔ ምንም መጥፎ ነገር ነው ብዬ አላስብም። ግን ሰዎች በእንደዛ አይነት ነገር ሲያዩት ነበረ። ነገር ግን እኔ ሲጀመር ይሄ እዛ ላይ የሚታየው ፎቶ የትክክለኛ ታገባኛለህ ወይ ጥያቄ አይመስለኝም። ሁለቶቹ አርቲስት ዳንኤል ገበየሁና አርቲስት ኤደን ሽመልስ አብረው የሚሰሩት ፊልም አለ። ምናልባት እንግዲህ በቅርብ የሚወጣ ፊልም ነው፣ የመልስ ምት የሚል ፊልም፣ እዛ ላይ አብረው ይሰራሉ። እኔ በራሴ ግምት ነው፣ እርግጠኛ አይደለሁም፣ መረጃውም የለኝም። ግን ስገምት እዛ ፊልም ላይ እንደ ፊልም character ሆና ታገባኛለህ አይነት ጥያቄ እዛ ፊልም ላይ ያለ ነው የሚመስለኝ በራሴ ግምት። እና በዛ ምክንያት ያንን ፎቶ ከዛ ላይ ቀንጨብ አድርጋ የለቀቀች ነው የሚመስለኝ። ምክንያቱም እንደዚህ ልል የደፈርኩት ምንድነው፣ ልጅቱ የሁለት ልጆች እናት ናት። በእርግጥ ባሏ እስካሁን እኔ የማውቀው ነገር የለም። ዳንኤል ገበየሁ ባሏ ይሁን አይሁንም የማውቀው ነገር የለም። ዳንኤል ገበየሁ ባለትዳር ይሁን አይሁንም እርግጠኛ አይደለሁም። ምንም እሷ ኢንስታግራም page ላይም እሱ ኢንስታግራም page ላይም ስለነሱ ግንኙነት የተለየ ምንም ነገር አላገኘሁም። ስለዚህ ፍቅረኛዋ ይሁን አይሁን፣ ባሏ ይሁን አይሁን አላቅም። ስለሷ ብቻ ማወቅ የማውቀው ነገር ምንድነው፣ የሁለት ልጆች እናት ናት፣ ጎበዝ አርቲስት ናት። ስለዚህ እዛ ላይ የለቀቀችው ፎቶም ታገባኛለህ ወይ የሚል ምልክት የሚያሳይ ዳንኤል ገበየሁን ነው ታገባኛለህ ወይ ብላ እየጠየቀችው ፎቶ የለቀቀችው። ያም ይመስለኝ አብረው የሚሰሩት የመልስ ምት የሚለው ፊልም ላይ የሚኖር character ነው የሚመስለኝና ከዛ ላይ ቀንጭባ ያወጣችው ነው የሚመስለኝ። ነገር ግን እንደኔ እይታ የእውነትም ወዳው ፈልጋው የእውነትም ታገባኛለህ ወይ ብላ ብትጠይቀው ራሱ ችግር አለበት የሚል አስተያየት የለኝም። አንዳንድ ሰዎች ለምን እንደዚህ በመጥፎ ነገር አይተውት ለምን እንዳብጠለጠሏት አልገባኝም እና በዚህ ነገር ላይ ትንሽ ቅር ስለተሰኘው እኔም የግሌን አስተያየት ለመናገር ነው። ወደ ሁለተኛው ስንሄድ ሁለተኛው ደግሞ ተጽዕኖ ፈጣሪው በፌስቡክ፣ በዩቲዩብ፣ በኢንስታግራም በሁሉም ላይ ተጽዕኖ ፈጣሪው እንግዲህ ዮናስ ሙሉነህ ዮኒ ማኛ ሰሞኑን በጣም ደስ የሚል ነገር አሳይቶናል። በተለይ ለብዙዎቻችን ባሎች እንደ አርአያም ይሆናል። እንግዲህ ከ Christmas የፈረንጆች Christmas ዛሬ ነበረ። በዚህ አጋጣሚ አገራችን ላይ ትንሽ ሀዘን ስለበዛ፣ ብዙ ነገር ሰዎች እንደዚህ በግፍ እየተጨፈጨፉ እየታረዱ ስለሆነ የ Christmas የማክበር ስሜቱ ሰዎች ላይ ጥሩ አይደለም። ነገር ግን ለዚህ ቀን መድረስ ትልቅ ነገር ነውና ይሄ ነገር እየደረሰባቸው እንደዚህ በግፍ በአግባቡ እንኳን ሳይቀበሩ በእንትን እየተገፉ የተቀበሩ ሰዎች ስላሉ ለዚህ ስላደረሰንም ተመስገን ስለሆነ እንግዲህ ለ Christmas እንኳን አደረሳችሁ። በተለይ የፈረንጆችን Christmas ለምታከብሩ ኢትዮጵያኖች እንኳን አደረሳችሁ ለማለት እፈልጋለሁ። እንግዲህ ዮኒ ማኛም Christmas ን አስመልክቶ እንደገና ደግሞ የባለቤቱ ክሪስትል ሙሉነህ ትባላለች ባለቤቱ፣ ከሷም እንግዲህ አብረው ወጥተው ወጣ ብለን ነው ያሳለፍነው ብሏል። እንግዲህ እሱም ራሱ ከተናገረው ነው የወሰድኩት። ትንሽ ወጣ ብለው ፈታ ብለው surprised ሲያደርጋት ነበረ። ስጦታ ሰጥቷታል። ልደቷን አክብራለች። በጣም ደስ በሚል ሁኔታ ቀለል አድርጎ ግን ጊዜ ሰጥቶ ቤተሰቡን ፈታ ሲያደርግ ነበር። እያለ ብዙ ሰዎች እንደ ጥሩ ነገር ነው ለወንዶች እዛ ላይ ሲናገር የነበረውም ከምንጠጣው የሆነ ያለ አግባብ ከምናጠፋው ነገር ላይ ቀንሰን ለእንደዚህ አይነት ነገር ብናውል፣ ሚስቶቻችንን ቤተሰቦቻችንን ብናስደስት ጥሩ ነው። እንደዚህ አድርጉ። አንዳንድ ሰዎች ሚስቶቻችሁን ትታችሁ ለብቻ ተደብቃችሁ መጠጥ ቤት ታጠፋላችሁ፣ ጭፈራ ቤት ታመሻላችሁ። እንደዚህ አይነት ነገር ጥሩ አይደለም። በተለይ ኢትዮጵያን ወንዶች ብሏል። እውነቱን ነው። እንደዚህ አይነት ነገር እኔም አልደግፈውም። መጫወት፣ መዝናናት፣ መጠጣትም ካስፈለገ ከ family ጋር ሲሆን በጣም ደስ ይላልና ዮናስ ሙሉነህ በብዙ ነገር ብዙ የሚያደርጋቸው ነገሮች በጣም ጥሩ ነገሮች ናቸው። በዛ እንትን እኔም ተመችቶኛል። ይመችህ። እንኳን አደረሳችሁ ለ Christmas ብያለሁ። እንግዲህ ባለቤቱን ክሪስትልን ፈታ አድርጓት ነበር። በጣም ደስ የሚል ጊዜ ነበር ያሳለፉት። ሁለተኛው እንግዲህ ስለዛ ነበረ። ቤተሰቦቻችን እንግዲህ ቪዲዮአችንን ከወደዳችሁት like፣ share፣ comment and subscribe ማድረግ እንዳትረሱ። በሌላ ተመሳሳይ ቪዲዮ እስከምንገናኝ መልካም ጊዜ፣ ይመቻችሁ። እንግዲህ ቤተሰቦቻችን ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ቪዲዮአችንን ከወደዳችሁት share
like፣ እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ዘወትር የምንለቃቸው እውነተኛና ትክክለኛ መረጃዎች ወደ እናንተ ይደርሱ ዘንድ የደወል ምልክቷን በመጫን የዘወትር ተከታታዮቻችን ትሆኑ ዘንድ በአክብሮት እንጋብዛችኋለን።
ስለተከታተላችሁን ከልብ እናመሰግናለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ።
መልካም ጊዜ። እንወዳችኋለን፣ እናከብራችኋለን። Bye bye።